የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል ዛሬም ጠንካራ ውጊያዎችና የመንገድ አድማዎች ተመዝግቧል። ጄኔራሉ የፋኖ ኃይሎች እያሸማቀቁ ነው ሲሉ፣ የብልጽግና ባለስልጣኑ በበኩላቸው መንግስትን ተዳክሟል እያሉ ነው ሲሉ ተሰምቷል። ዝርዝሩን ይዘናል። የጊዜያዊ መንግስቱ አመራር እንደሚቀየር የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ሊቀመንበሩ ጊዜያዊ መንግስቱ ህወሓትን አይወክልም ብለዋል። ተጨማሪ አለን። ይህ በእንዲህ እንዳለ በህወሓት ውስጥ የተፈጠረውን ችግር የሚመሩት ኃይሎች ልብ ይግዙ ሲሉ የክልሉ ምክትል ፕሬዚዳንት ጀነራል ታደሰ ወረደ ተናግሯል። በክልሉ ውስጥ ያሉ የፖለቲካ ልዩነቶች ለጸጥታ ችግር ስጋት እንዳይፈጥሩ እየተሰራ ስለመሆኑ አሳውቋል። ትሰሙታላችሁም። ሰሞነኛው የኦሮሚያ ክልሉ ጦርነት በቃን ሰልፍ አነጋጋሪ ሆኗል። በእርግጥ ብልጽግናው ይሄኛው የጦርነት በቃን ሰልፍ ስለመከልከሉ አሊያም አስተባባሪዎቹን ወደ አዋሽ አርባ፣ ጦላይ ወይንም ደግሞ ደዴሳ ስለመውሰዱ የታወቀ ነገር የለም። ህዝቡ ግን ልጆቹን ቀንበር አሸክሞ የክብር ዕቃዎችንም አስይዞ አደባባይ ወጥቷል። እንመለከተዋለን። የሶማሊያ መንግስት የኢትዮጵያ አየር መንገድ ሉዓላዊነትን እያከበረ አይደለም በማለት እገዳ ሊጥልበት እንደሚችል አስጠነቀቅም። ለዚህም ቀነ ቀጠሮ አስቀምጧል። ሶማሊያውያንን እያንገላታ ነው የሚል ክስም በኢትዮጵያ አየር መንገድ ላይ አቅርቧል። ሌላኛው መረጃችን ነው። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተ ክርስቲያንን ለማገድ የሚያስችል ሕግ አጸደቀች። ፕሬዚደንት ዜሌንስኪ እርምጃው የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው ሲሉ አድንቀውታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ዛሬም ጠንካራ ውጊያዎችና የመንገድ አድማዎች ተመዝግበዋል። ጄኔራሉ የፋኖ ኃይሎችን እያሸማቀቁ ነው ሲሉ፣ የብልጽግና ባለስልጣኑ በበኩላቸው መንግስት ተዳክሟል እያሉ ነው ሲሉ ተሰምቷል። አስቸኳይ ጊዜ አዋጅ በሌለበት፣ የብልጽግናው ልሳናት ምንም እንዳልተፈጠረ በዘነጉበት፣ ግን የመገናኛ ብዙሃን ባለሙያዎቻቸው እንኳን ታግተው በጠፉበት ሁኔታ የክልሉ ውጊያ እንደቀጠለ ነው። በሰሜን ወሎ ዞን ያሉ ከተሞች ዛሬ እንቅስቃሴያቸው ተገድቦም በቅርብ ርቀት ባሉ ስፍራዎች ላይም በከባድ መሳሪያ ጭምር የታጀበ ውጊያ ተደርጎባቸዋል። ወልዲያ ከተማ ባህር ዳር መውጫ ተብሎ በሚጠራው ሰፈር ዛሬ ውጊያ ነበር። ትናንትም በከተማ በተፈጸመ የቦምብ ጥቃት የሰብአዊ ጉዳት መድረሱም፣ እንደዚሁም ወደ ከተማው አቅራቢያ የመከላከያ ሰራዊት ካምፕ ጥቃት ተሰንዝሮ እንደነበር መዘገባችን አይዘነጋም። ከወልዲያ እስከ ቆቦ ባለው መስመር በተለያዩ ስፍራዎች ላይም ያለው ውጥረት እንዳለ ነው። ከሰሞኑ በቆቦ ዙሪያ ከተደረገው ውጊያ በኋላም የመንግስት ኃይሎች የረሸኗቸውን ሰዎች አስከሬን በተሽከርካሪ ጭነው ለህዝቡ መንገድ ላይ ሲያሳዩ የነበረበት አጋጣሚ አሳዛኝ ነበር። ላሊበላም ዛሬ እንቅስቃሴዎቿ ተገድበው እንደዋሉ ነው የተነገረው። በአመዛኙ ዝግ በነበረችው የጎጃሟ ደብረ ማርቆስ ከተማ ከነገ ጀምሮ እንቅስቃሴዎች ክፍት ይሆናሉ ተብሏል። ዛሬ ከደብረ ታቦር ወደ ባህር ዳር እንደዚሁም ከደሴ ወደ ደብረ ብርሃን የሚወስዱት መንገዶች የትራንስፖርት እንቅስቃሴ ጀምረው ታይተዋል። ባህር ዳርና ጎንደር እንዲሁም ደብረ ታቦር በአመዛኙ ወደ እንቅስቃሴዎቻቸው የመመለስ አዝማሚያ ቢኖራቸውም እንቅስቃሴው ከመጀመሩ ግን በቅርብ ርቀት ባሉ ስፍራዎች ላይ የደፈጣ ጥቃቶች ተፈጽሟል። ጎንደር አቅራቢያ ደንዛዝ ተብሎ በሚጠራው አካባቢ የተፈጸመውም ላብነት የሚነሳ ነው። ደብረ ማርቆስ ማረሚያ ቤት አካባቢም ተኩስ ነበር። በማዕከላዊ ጎንደር ገደብዬና ጭልጋ አካባቢዎች ተመሳሳይ ጠንከር ያሉ ውጊያዎች ተደርጓል። በጎጃም ቢቸናና ሰከላ አቅራቢያም እንዲሁ። ክልሉ አሁን ያለበትን ነባራዊ ሁኔታ የሚገመግም የብልጽግና ሹማምንትና ጀነራሎች የተሳተፉበት ስብሰባም በጎንደር ተደርጓል። ብርጋዴር ጀነራል መካሽ ጀንበሬም የፋኖ ኃይሎች በህዝቡ ላይ የማሸማቀቅ ስራ እየሰሩ ነው ይላሉ። የክልሉ ብልጽግና የጸጥታ ቢሮ ኃላፊ ደሳለኝ ጣሰው በበኩላቸው ከሰሞኑ በመላ ክልሉ የተመዘገበውን የመንገድ መዝጋት በተመለከተም መንግስትን እንደተዳከመ ቆጥረው ያደረጉት ነው ይላሉ። ካልተዳከመ ስለምን የህብረተሰቡን እንቅስቃሴ ማስቀጠል አቃተው የሚለውን ያልመለሱት የቢሮ ኃላፊም የድርድርና የውይይት እድልን ወደ ኋላ በመተው ያልተገባ ጥፋትን የታጠቁ ቡድኖች እየፈጸሙ ይገኛሉ ሲሉ ግን ተሰምቷል። የተቋቋመውን የሰላም ካውንስል የማገትና የማሸማቀቅ ስራ እያከናወኑ ነው ብለዋል። ካውንስሉ ግን በየትኛውም ኃይል ማሸማቀቅ የሚሆን ጥቃት እንዳልተፈጸመበት ከቀናት በፊት ማሳወቁ አይዘነጋም።
የጊዜያዊ መንግስቱ አመራር እንደሚቀየር የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ሊቀመንበሩ ጊዜያዊ መንግስቱ ህወሓትን አይወክልም ብለዋል። በሌላ በኩል የህወሓት አመራሮች ከጉባኤው በኋላ ወደ አዲስ አበባ መጓዛቸውን በማስመልከት በተለያዩ የመገናኛ ብዙኃን የተገለጸው ሐሰት ስለመሆኑ ተገልጿል። በትግራይ ክልል ውስጥ የድህረ ጦርነት የበዙ የሰላምና የልማት ጥያቄዎች ቢኖሩም እነዚህን ወደ ጎን ብሎ በፖለቲካ ስልጣን መቆጣጠር ላይ እየተሻኮተ እንደሆነ የሚነገርለት ህወሓት አሁንም የአወዛጋቢ መረጃዎችና ውሳኔዎች ምንጭ ሆኖ ቀጥሏል። ከማዕከላዊ ኮሚቴ አመራርነት ተሽሮ ከህወሓት አባልነት የታገዱት አቶ ጌታቸው ረዳና የሚመሯቸው ሌሎች ከፍተኛ ባለስልጣናት ድርጅቱን ወክለው መንቀሳቀስ እንደማይችሉ መገለጹ ይታወሳል። ከዚያ በኋላ የድርጅቱ ምክትል ሊቀመንበር ሆነው ላለፉት ጥቂት ወራት የቆዩት አቶ ጌታቸው ረዳ በሚመሩት ጊዜያዊ መንግስት ስር ባሉ ከተሞችና ወረዳዎች ምንም አይነት ስብሰባ እንዳይካሄድ አዘዋል። አቶ ጌታቸው ያለ እርሳቸው ፈቃድ ስብሰባ ማካሄድ እንደማይቻል ከገለጹ በኋላም የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው አሁን ያለው ጊዜያዊ መንግስት የህወሓት ውክልና እንደሌለው ጠቅሰው የራሳችንን ሰዎች እንመድባለን ሲሉ ተደምጧል። አሁን ጊዜያዊ መንግስቱን የሚመራውን አመራርንም ታሪክ ሆኗል ብለውታል።
ይቅርታ ጠይቀው የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይህ በቃ ድሮ ነው ማለት ታሪክ ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ ባለስልጣኑ ወስኗል። ስለዚህ ለዚህ ነው የጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም ለአመራር ማለት ነው።
በሰላም ስምምነቱ መሰረት የጊዜያዊ መንግስቱን 50 ሲደመር እንዲሆን አብላጫ ድምጽ ይዞ መንግስት ማቋቋም የሚችለው ህወሓት ነው ያሉት ሊቀመንበሩ፣ ይህ የስምምነቱ ፈራሚ አካል ሰሞኑን ባካሄደው ጉባኤም አመራሩን ስለቀየረ ጊዜያዊ መንግስቱን የሚመሩት ኃላፊዎችም እንደሚቀየሩም ገልጿል። በዚህም መሰረት ጊዜያዊ መንግስቱን የመሰረቱት አካላት ያሏቸው የትግራይ ሰራዊት፣ ምሁራንና ሌሎች ፓርቲዎች እንደዚሁም የፌዴራል መንግስት ጋር ድርጅታቸው እንደሚነጋገር ጠቁሟል። የራሳችንን ሰዎች መመደብ አለብን ሲሉም ተናግሯል።
ህወሓት አሁን ኃላፊነቱ የስምምነቱ የፕሪቶሪያ ስምምነቱ መሰረት የራሱን ሰዎች ያልሆኑ ሰዎችን አንስቶ የራሱን ሰዎች መመደብ ይችላል ማለት ነው። ምንድነው ችግሩ ግን አሁን መሳሳብ ስላለ ዝም ብለህ እንደዛ ማድረግ ትችላለህ ወይ? እገሌ የዚህ ቢሮ ኃላፊ፣ እገሌ የዚህ ብለህ እንደ ፖለቲካ ድርጅት ማለት ነው ብትችልም ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች።
ድርጅቱ ከአመራርነት አንስቶ ከአባልነት የሚያገዳቸው እነ አቶ ጌታቸው ረዳን በተመለከተ በሰጡት አስተያየትም የራሳቸውን ድርጅት ማቋቋም ይችላሉ፣ የህወሓትን ቦታ ግን ሊወስዱ አይችሉም ብለዋቸዋል።
ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር ማንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል።
የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤልና ሌሎችም በቅርቡ የተመረጡ አመራሮች ከፌዴራል መንግስት የስራ አመራሮች ጋር ለመነጋገር ወደ አዲስ አበባ መጓዛቸውን በማስመልከት በተለያዩ የመገናኛ ብዙሃን በኩል ሲነገር ቢደመጥም መረጃው ግን ሐሰት ስለመሆኑን የተነገሩም። ከጉባኤው በኋላ ከየትኛውም የፌዴራል መንግስት ጋር ንግግር ያልተካሄደ መሆኑንም የድርጅቱ አመራሮች ተናግሯል። ሊቀመንበሩ ደብረጽዮን ገብረ ሚካኤል በሰጡት መግለጫ ላይም ህወሓት የምርጫ ቦርድ ሰርተፊኬቱንም ሆነ የጊዜያዊ መንግስቱን ጉዳይ በማስመልከት ከፌዴራል መንግስቱ ጋር እንደሚወያይ ነው ያብራሩት። ሰሞነኛው የኦሮሚያ ክልሉ ጦርነት በቃን ሰልፍ አነጋጋሪ ሆኗል። በእርግጥ ብልጽግናው ይሄኛውን የጦርነት በቃን ሰልፍ ስለመከልከሉ አሊያም አስተባባሪዎቹን ወደ አዋሽ አርባ፣ ጦላይ ወይንም ደግሞ ዴዴሳ ስለመውሰዱ የታወቀ ነገር የለም። ህዝቡ ግን ልጆቹን ቀንበር አሸክሞ የክብር እቃዎችን ይዞ አደባባይ ወጥቷል። ጠቅላይ ሚኒስትሩ ሽንኩርት ስለበዛበት የዶሮ ወጥ ማብራሪያ በሚያቀርቡበት፣ አማካሪያቸው ዳንኤል ክብረት ሞት ሳይሆን የበዛው የሞት ዜና ነው የሚል ስብከት በሚያሰሙበት ሰሞነኛው የብልጽግና ክራሞት የሰላሌ ነዋሪዎች የመከራ ዘመን መገለጫ የሆነ ድርጊትን ፈጽሟል። በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች ባለፉት 3 ሳምንታት ልጆቻቸውን ቀንበር አሸክመውና በማህበረሰቡ ዘንድ ክብር ያላቸውን እቃዎችን ይዞ ባልተለመደ ሁኔታ አደባባይ ወጥቷል። ከዞኑ የተለያዩ አካባቢዎች የተውጣጡ ነዋሪዎችም አደባባይ የወጡት ከአቅማቸው በላይ ለሆነ ችግር ፈጣሪ መፍትሄ እንዲሰጣቸው ለመማጸን ነው። መንግስታችን የሚሏቸው አቶ ሽመልስ አብዲሳም ከ2 ሳምንታት በፊት ወደ ስፍራው ተጉዞ ተስፋ ሳይሆን ጽንፈኛውን በመዋጋት ከጎናችን ቁሙ የሚል ሌላ ጦርነት ነው ነግሯቸው የተመለሱት። ከአዲስ አበባ ቅርብ በሆነውና በግብርና እንደዚሁም በወተት ምርቱ ይታወቅ የነበረው አካባቢም አሁን ሰላም ርቆት ነዋሪዎችን በሰላም ወጥተው መግባት፣ አርሶ መሰብሰብ፣ መገበያየትና ልጆቻቸውን ትምህርት ቤት መላክ ካቃታቸው ዓመታት አልፎም ወታደር የሚላክባቸውና የሚላክላቸው በመንግስትም ተስፋ ቆርጠው ወደ ፈጣሪ መማፀን የጀመሩ ሆኗል። ላለፉት ሁለት ተከታታይ የሳምንቱ መጨረሻ ቀናትም በአካባቢው ባህል መሰረት ነዋሪዎቹ ማለቂያ የሌለው ሰቆቃ እንዲያበቃም ልጆቻቸውና በሬዎቻቸው ላይ ሞፈር ጠምደው እንደዚሁም የክብር የሆኑ መገልገያዎቻቸውን ይዘው በመውጣት ፈጣሪያቸውን ተማጽኗል። በዞኑ የሚገኙት ኩዩ፣ ደገም፣ ሂዳቦ አቦቴ፣ ወረ ጃርሶ፣ ግራር ጃርሶ፣ ደራና ያያ ጉለሌ ወረዳዎች የኦሮሞ ነጻነት ሰራዊትና የመንግስት ኃይሎች በተደጋጋሚ የሚፋለሙባቸው፣ እገታዎችም ተደጋግመው የሚፈጸሙባቸው አካባቢዎች ውስጥ የሚነሱ ናቸው። አንድ የኩዩ ወረዳ አዛውንት ይህ ስነ ስርዓት ለምህረት ወደ ፈጣሪ ማልቀስ ይባላል ይላሉ። ሰላሌ ድሮ ድሮ ስሙ ጥሩ ነበር። ብልጽግናው ወደ ስልጣን በመጣባቸው ባለፉት ዓመታት ግን ሰላም ጠፋና የከበረው ፈጣሪ ሆይ እርዳን፣ እባክህ ታረቀን በማለት ፈጣሪያችንን ተማጽነናል ሲሉ ይገልጻሉ። የሰላሌ ነዋሪዎች አደባባይ በወጡ ጊዜ ልጆች ልክ እንደ በሬ ተጠምደው፣ ወንድ ልጆቻቸውን እንደ ሴት አልብሰው፣ ሴቶችን ደግሞ እንደ ወንዶች አልብሰውም ታይቷል። ወንድና ሴት አለባበሳቸው ተቀይረው አደባባይ የታዩት የስርዓቱን መበላሸት ለማመላከት ነው። ክብር ያለው ዕቃ አደባባይ ላይ መውጣቱ፣ ሰዎችና በሬዎች ላይ ቀንበር መደረጉ፣ እንደዚሁም መስቀል ይዘው መውጣታቸው የገጠማቸው ችግር ከአቅማቸው በላይ መሆኑንም ለማሳየት ነው። በህወሓት ውስጥ የተፈጠረውን ችግር የሚመሩት ኃይሎች ልብ ይግዙ ሲሉ የክልሉ ምክትል ፕሬዚደንት ጀነራል ታደሰ ወረደ ተናገሩ። በክልሉ ውስጥ ያሉ ፖለቲካዊ ልዩነቶች ለጸጥታ ችግር ስጋት እንዳይፈጥሩ የተሰራ ነውም ብለዋል። የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ታደሰ ወረደም የፖለቲካና የጸጥታ ጉዳይና ተፈናቃዮችን በተመለከተ በሰጡት ማብራሪያም በክልሉ እየተከሰተ ያለውና ህወሓት መራሹ ፖለቲካዊ ውዝግብ የሀሳብ ልዩነት ነው ብለውታል። በመግለጫቸውም ፖለቲካዊ የሀሳብ ልዩነቶች ጤናማ ናቸው ብለው እንደሚያምኑ ጠቅሰው ለጸጥታ ችግር ምክንያት እንዳይሆን ግን እየሰራን ነው ይላሉ። የሀሳብ ልዩነቶች ያሏቸው ፖለቲከኞችም ልብ ገዝተው ልዩነታቸውን በፖለቲካዊ አግባብ ብቻ እንዲፈቱም ነው የጠየቁት። የጸጥታ አካላትን በጉዳዩ ላይ ገለልተኛ ሆኖም ለህዝብ ደህንነት ብቻ እንዲቆሙ ጠይቀዋል። የሀሳብ ልዩነት የተንጸባረቀባቸውና በመቀለ ከተማ የተካሄዱ የተለያዩ ስብሰባዎችም በሰላም እንዲጠናቀቁ ኃላፊነታቸውን ተወጥቷል ላሏቸው ህግ አስከባሪ አካላትም ምስጋና ሲያቀርቡ ተሰምቷል።
ሓንሳብ እውን ይኸይድ፣ ግን እቲ ከይዲ እቲ ከም ዘለዎ ኮይኑ ናይ ፀጥታ ሽግር ከይብል ከይፍጠር ግን ዝኽእለሉ ኩነታት ኢና ነብል ነርና።
ተፈናቃዮችን በተመለከተ ሲናገሩም በተመለሱባቸው አካባቢዎች በነጻነት እንዲንቀሳቀሱና የሚያስተዳድራቸውን አካል በነጻነት እንዲመርጡ ለማስቻል የኢትዮጵያ መከላከያ ሰራዊት ኃላፊነቱን እንዲወጣ ጠይቋል። የሶማሊያ መንግስት የኢትዮጵያ አየር መንገድ ሉዓላዊነትን እያከበረ አይደለም በማለት እገዳ ሊጥልበት እንደሚችል አስጠነቀቀም። ለዚህም ቀነ ቀጠሮ አስቀምጧል። ሶማሊያውያንንም እያንገላታ ነው የሚል ክስ በኢትዮጵያ አየር መንገድ ላይ አቅርቧል። ከኢትዮጵያ አየር መንገድ በተጨማሪ የብልጽግናው አገዛዝ የቅርብ ወዳጅ የሆነችው የተባበሩት አረብ ኤምሬቶች ገዢዎች ንብረት የሆነው የዱባይ አየር መንገድ ማስጠንቀቂያ ተሰጥቶታል። የብልጽግናው አገዛዝ በሚመራት ኢትዮጵያ የግዛትም የአየርም ሆነ የፖሊሲ ሉዓላዊነት እየተጣሰ ቢሆንም መሪዎቹ ግን ጎረቤት ሀገራትን እየጠሩ የራሳቸውን ሕዝብ ሲወጉም ከሚመሩት ሀገር ውስጥም ግዛትን እየወሰዱ ቀጥሏል። ይህንን የሚደግፍ ሀገራዊ ልሂቅም ባለፉት ዓመታት በስፋት ታይቷል። ከወደቀችበት እየተነሳች ያለችው ሶማሊያ ግን የአየር ክልል ሉዓላዊነት ተጥሷል ብላ ስመጥሩንና ስመ ገናናውን የኢትዮጵያ አየር መንገድን ልታግደው እንደምትችል እያስጠነቀቀች ነው። የኢትዮጵያ አየር መንገድና የዱባይ አየር መንገድ ሉዓላዊነቴን አላከበሩም የሚለው የሶማሊያ ሲቪል አቪዬሽን ባለስልጣን ለኢትዮጵያ አየር መንገድ ለሶማሊያ የውጭ ጉዳይ ትራንስፖርት ሚኒስቴር በጻፈው ደብዳቤም አየር መንገዶቹ ማስተካከያ ካላደረጉም ወደ ሶማሊያ እንዳይበሩ ከለክላቸዋለሁ ብሏል። የማረፊያ ጥሰቱ ከሉዓላዊ ቦታዎች ጋር ይያያዛል ያለው ባለስልጣኑም ይህንን ጉዳይ ከኢትዮጵያ አየር መንገድ ጋር ብንነጋገርም ለእኛ ባላሳወቀን ኮድ በራሱ ውሳኔ በሀገራችን ግዛት ውስጥ እያረፈ ነው ብሏል። ይህንን የሉዓላዊነት ጥሰቱን እስከ መጪው አረብ ድረስ ካላስተካከለም የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድን ወደ ሀገሩ እንዳይበር ሊያገድ እንደሚችልም ገልጿል። ይህ እገዳም የብልጽግናው አገዛዝ የቅርብ ወዳጅ የሆኑት የተባበሩት አረብ ኤምሬቶች ባለስልጣናት ንብረት የሆኑም የዱባይ አየር መንገድንም እንደሚመለከት ባለስልጣኑ በጻፈው ደብዳቤ ላይ አሳውቋል። በቅርቡ በሻዕቢያ መንግስት ከመስከረም ጀምሮ ወደ ኤርትራ እንዳይበር የሚል ውሳኔ የተላለፈበት የኢትዮጵያ አየር መንገድ ለተመሳሳይ እርምጃም የሚዳረግ አስተያየት ከሌላኛው ጎረቤቱ መጥቶበታል። የሞቃዲሾ መንግስት ልክ የሻዕቢያው መንግስት እንዳለው ሁሉም ዜጎች በኢትዮጵያ አየር መንገድ መንገላታት እየደረሰባቸው መሆኑን የሚያሳይ ተደጋጋሚ ቅሬታን እየተቀበልኩ ነው ይላል። ኢትዮ ፎረም እንደሰማው ደግሞ የአቪዬሽን ባለስልጣኑ ይህንን ደብዳቤ ለመጻፍ ምክንያት የሆነው የኢትዮጵያ አየር መንገድ የሶማሌላንድ ግዛት ሀርጌሳን ከሶማሊያ በተለየ የበረራ መለያ ኮድ መስጠታቸው ነው። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተ ክርስቲያንን ለማገድ የሚያስችል ሕግ አጸደቀች። ፕሬዚደንት ዜሌንስኪ እርምጃው የዩክሬናውያን መንፈሳዊ ነጻነት የሚያጠናክር ነው ሲሉ አድንቀውታል። የዩክሬን ሕግ አውጪዎች ከሩሲያ ጋር ግንኙነት ያላት የኦርቶዶክስ ቤተ ክርስቲያን ምንም አይነት እንቅስቃሴ እንዳታደርግ የሚያግድ ሕግ ማጽደቃቸውን የተሰማው ይህ ኪየቭ ከሞስኮ ጋር በመመሳጠር የምትከሳት ቤተ ክርስቲያን ጋር ያላት ግንኙነት እንዲበጠስ መንገድ የሚጠርግ እርምጃ ይላሉ። አብዛኛው የዩክሬን ሕዝብ የኦርቶዶክስ እምነት ተከታይ ቢሆንም እምነቱ ወደ ሁለት ቅርንጫፍ የተከፈለ ነው። አንደኛው ቅርንጫፍ ከጥንት ጀምሮ ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር ግንኙነት ያለው የዩክሬን ኦርቶዶክስ ቤተ ክርስቲያን ሲሆን፣ ሁለተኛው ደግሞ ከፈረንጆቹ 2019 ጀምሮም በዓለም ኦርቶዶክስ አሰራር መሰረት እውቅና የተሰጠው ነጻ የዩክሬን ኦርቶዶክስ ቤተ ክርስቲያን ነው። የዩክሬን መሪዎች ከሞስኮ ግንኙነት ያላትን የዩክሬን ኦርቶዶክስ ቤተ ክርስቲያንን ሩሲያ በዩክሬን እያካሄደች ያለውንና 30 ወራት ያስቆጠረውን ጦርነት በማበረታታትና ሰላዮችን በማስጠጋት ይከሷታል። በሀገሪቱ ሕግ አውጪዎች የጸደቀው ይህ አዋጅ የሩሲያ ኦርቶዶክስ ቤተ ክርስቲያን በዩክሬን ግዛት እንዳይኖር ያግዳል። ከቤተ ክርስቲያን ጋር ግንኙነት ያላቸው ድርጅቶችም እንዲለዩና እንዲታገዱ ያዛል። ዝርዝሩ በዋናነት የሚያካትተው የዩክሬን ኦርቶዶክስ ቤተ ክርስቲያን ተብሎ የሚጠራው ቅርንጫፍ ነውም ተብሏል። ፕሬዚደንት ዜሌንስኪም እርምጃውን የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው የሚል አድናቆት ለግሰውታል። ሕግ አውጪዎች ደግሞ ነገሩ ብሔራዊ ደህንነት ጉዳይ ነው ብለውታል። ይህ ታሪካዊ ምርጫ ነው፣ ፓርላማው በዩክሬን ያለውን የወራሪ ሀገር ቅርንጫፍ የሚያስወግድ ሕግን አጽድቋል ሲሉም ጽፈዋል። የዩክሬን ኦርቶዶክስ ቤተ ክርስቲያን በታሪክ የሩሲያ ኦርቶዶክስ ቤተ ክርስቲያን አካል ብትሆንም ጦርነቱ ከጀመረበት ከፈረንጆቹ የካቲት 2022 ወዲህ ራሷን ከሞስኮ ማራቅ ጀምራ ነበር። ይሁን እንጂ የዩክሬን ባለስልጣናት በቤተ ክርስቲያኗ ላይ ጥርጣሬ ስላደረባቸው በደርዘን የሚቆጠር የወንጀል ምርመራ በማድረግ በአገልጋዮች ላይ የሀገር ክህደት ክስ ጭምር አቅርበዋል። የዩክሬን ኦርቶዶክስ ቤተ ክርስቲያን ኃላፊዎች ቤተ ክርስቲያኗ ከውጭ ማዕከላት ጋር ምንም ግንኙነት እንደሌለው ገልጸው ሕጉ ቤተ ክርስቲያኗና ንብረቷን ኢላማ በማድረግ የወጣ ነው ሲሉ ተችተውታል። በአብዛኛው ዩክሬናውያን አማኞች በዓለም ቤተ ክርስቲያናት እውቅና ያላት የዩክሬን ኦርቶዶክስ ቤተ ክርስቲያን አገልግሎት ትቀጥላለችም ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ።